ሰላም ጤና ይስጥልን ውድ የኢሳት ሚዲያ ተከታታዮች፣ የዛሬው የኢሳት ዕለታዊ ዝግጅት ጀምሯል። በዛሬው የኢሳት ዕለታዊ ዝግጅት ሙስና በተቋም ደረጃ እንዴት ይገለጻል የሚል ከዶክተር ታዬ ብርሃኑ ጋር ሰፋ ያለ ውይይት እናደርጋለን። ከዚህ ቀደም ከዶክተር ታዬ ብርሃኑ ጋር በዚሁ ጉዳይ ላይ መወያየታችን ይታወቃል። ሙስና እንግዲህ እጅግ በጣም ውስብስብ ወንጀል ከመሆኑ የተነሳ በተደጋጋሚ ጊዜ ምናልባት ለመንግስት ግብአት ሊሆኑ ይችላሉ፣ ዜጎችንም ሊያነቁ ይችላሉ የሚሉትን ነገሮች ለማንሳት ያክል ነው በተደጋጋሚ እንድንነጋገር የወሰንነው። በትላንትናው ዕለት የፌዴራል ዋና ኦዲተር የመንግስት አመራሮች እንድታገዱለት በኦዲት በተገኘው ግኝት መሰረት አቅጣጫ አስቀምጧል ወይም ፓርላማውን ጠይቋል። 443 ሚሊዮን ተመላሽ መሆን ከሚገባው ገንዘብ ውስጥ 48.2 ሚሊዮን ብር ብቻ ገቢ ተደርጓል። ይህ ማለት 11% ብቻውን ነው ገቢ የተደረገው። በሌላ አነጋገር ደግሞ ተቋማዊ የሙስና አሰራሮች የተንሰራፉ የሚመስል ነገሮች ስለታዩ ይህንንም በሰፊው ለመነጋገር ነው። በሌላ መልኩ የኢሚግሬሽን እና የዜግነት አገልግሎት መስሪያ ቤት በአንድ ግለሰብ ስም 17 ሚሊዮን ብር መሰብሰቡን የዋና ኦዲተሩ ለፓርላማው ገልጿል። ስለዚህ በዚህ ጉዳዮች ላይ ሰፋ ያለ ውይይት እናደርጋለን። ፕሮግራሙን በመምራት እኔ ያሬድ ያደቴ ከስቱዲዮ ቴክኒሻናችን ከክሩቤል ደሳለኝ ጋር በጋራ በመሆን ነው። እስከ ፕሮግራሙ ፍጻሜ ትከታተሉን ዘንድ ተጋብዛችኋል። ዶክተር ጥሪያችንን አክብሮ እዚህ ድረስ ስለመጡ ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
ቀደም ሲል እንደገለጽኩት እንግዲህ ከዚህ ቀደም ከሙስና ከ concept ኡ ከጽንሰ ሀሳቡ ጀምሮ ሙስና ምንድን ነው የሚሉ ነገሮችን ማንሳታችን ይታወሳል። ብዙ ዘርዘር ያሉ ነገር እርስዎ ሰፋ ያለ መጽሐፍ ከመጽሐፉ የተነሳ እነዛን ነገሮች በዝርዝር ለማየት ሞክረናል። አሁን እንግዲህ እንዳነሳሁትም እጅግ ውስብስብ እና ሰፋ ያለ የወንጀል ድርጊት ስለሆነ ሙስና በተደጋጋሚ ጊዜ ማንሳቱ አግባብ ነው ብለን ስላሰብን ነው ዛሬም እርስዎን እዚህ ድረስ የጠራነው። እንደው ወደ ሌሎቹ ከመግባታችን በፊት አሁን እንዳነሳ ነው ተቋማዊ ደረጃ ሙስና ተንሰራፍቷል ተብሎ ብዙ ጊዜ ይነገራል እና ምን ማለት ነው?
እሺ፣ በቅድሚያ አቶ ያሬድ አንተንም ኢሳትንም ላመሰግን እወዳለሁ። ይሄ የሙስና ጉዳይ እንደገለጽከው በጣም አንገብጋቢ ጉዳይ ነው። ትልቅ የሀገር ጉዳይ ነው። ከአገርነትም አልፎ ዓለም አቀፍ ጉዳይ ነው። በዓለም አቀፍ ደረጃ ሙስና ትልቅ አጀንዳ ሆኖ የሚታይና ዓለማትንም እየረበሸ ያለ ሊያጠፋም የሚችል ትልቅ አደጋ ነው። በአገር ደረጃ ደግሞ በተለይም እንደ ኢትዮጵያ ያሉ ታዳጊ ሀገሮች ውስጥ ደግሞ የሙስና መከሰትና በስፋት መዘርጋት የሀገርን ሕልውና እስከ ማሳጣት የሚያደርስ ከፍተኛ ጉዳት የሚያስከትል አደጋ ስለሆነ ትኩረት መስጠታችሁ እጅግ በጣም አመሰግናለሁ። የእናንተን ያህል ሌሎቹ የመንግስት አካላት የሚመለከታቸው ሰጥተውታል ለማለት አልደፍርም። ምክንያቱም መጽሐፉም ከታተመ ቆይቷል። በዚህ ዙሪያ የተደረገ ውይይትም እንደ ግብአትም ስለመዋሉም የማውቅበት ጉዳይም ስለሌለ በትክክል ለመናገር የሚቻለው ኢሳት በተደጋጋሚ ይህንን ርዕስ ማምጣቱ በራሱ ትልቅ ነገር ነው እና ይህ ሙስና ተቋማዊ ሲሆን ምን ማለታችን ነው የሚለው፣ በእርግጥ ሙስና በግለሰብ ደረጃ እና በተቋማዊ ደረጃ የሚታይ ነው። በግለሰብ ደረጃ ስንል ከራሱ ከግለሰቡ ፍላጎት አንጻር ለስልጣን፣ ኢኮኖሚያዊ ጥቅም፣ ለተለያዩ ርካሽ የሆኑ ጉዳዮችን ለማግኘት፣ ለመጠቀም፣ ዝና ለማግኘት ለመሳሰሉት የሚደረጉ ሩጫዎች በግለሰብ ደረጃም ይንጸባረቃሉ። ተቋማዊ ስንል ደግሞ በአንድ የመንግስት ሆነ የግል ድርጅት ላይ የሚታይ ከአሰራር ጋር የተዛመደ ነው። ይሄ ከአሰራር ጋር የተዛመደ ነው ስንል አንድም የድርጅቱ አወቃቀር፣ አሰራር ምን ይመስላል የሚለውን ነገርም የምናይበት ነው። እና በአብዛኛው ሙስና ተቋማዊ ነው ስንል የተቋሙ ትልቁ ባህል፣ አሰራር፣ ዘዴ ሆኖ ይገኛል ማለት ነው። ግለሰቦችን እየቀረጸ ወደ ሙስና አካሄድ እንዲሄዱ የሚያደርግም ሁኔታ አለው ማለት ነው።
ምን ማለት ነው? እየቀረጸ ስንል
ልመጣ ነው እንግዲህ እሱ እንዴት ነው? አንደኛ ከመመሪያ አወቃቀር ያ ድርጅት እንዴት ነው በአገልጋይነት ህዝብን ለማገልገል የተነሳው በምን መልኩ ነው? መመሪያዎቹ ምን ይመስላሉ? ህጉስ ምን ይመስላል? የመንግስትን ህግ ተግባራዊ ከማድረግ አኳያ ምን እንቅስቃሴ ያደርጋል የሚለውን ነገር የምናይበት ሁኔታ ነው ማለት ነው። አሁን ለምሳሌ አንዳንዱ ብዙ ነገሮች መንግስት መስሪያ ቤት ሲካሄድ ጉልህ ሆኖ የሚታየው ምንድን ነው? አንዳንድ መስሪያ ቤቶች እንደው በትክክል ለመናገር መዝገብ ቤት የሌላቸው አሉ። መዝገብ ቤት ማለት አንድ ሰው ማመልከቻውን ይዞ የሚያቀርብበትና ለሚመለከተው ክፍል እንዲመራ የሚደረግበት፣ ለዚያም ለደብዳቤው ለመድረሱ ማረጋገጫ የሚሰጥበት ማለት ነው። ይህን የማያደርጉ በርካታ የመንግስት መስሪያ ቤቶች አሉ። እዚህ ሙስና መጽሐፌ ላይም ገልጬዋለሁ። በዋናነት በአገልጋይነት የተሰለፉ አካላት ለከሌ ስጥ ለከሌ ስጥ ይባላል። ከፈለጉ ይቀበላሉ፣ ካልፈለጉ አይቀበሉም። እንደውም አንዳንድ ቦታ እስቲ ፈርሙልን፣ ምልክት አድርጉልን ሲባሉም የማያደርጉበት ሁኔታ አለ። አናደርግም።
ተቀብሎ አሁን በቅርቡ እንደው ለእሳት የደረሰው መረጃ እንደ አንድ ግለሰብ ፖሊስ ናቸው እና መረጃውን ተቀብሎ ማን ስለሆንክ ነው የምፈርምልህ?
ይሄ እንግዲህ ምንድን ነው?
እንደውም ሰው ማሰር የምናስረው ሰው ስለጠፋ እናስራለን ብሎ እስከ ማስፈራራት የደረሰ የፖሊስ አካል አንድ X የሚባል ከተማ ጉዳዩ በእኛ ክትትል ላይ ስላለ መናገር ስለማልፈልግ ነው። በተደጋጋሚ ለእሳት እንደዚህ አይነት መረጃዎች ይደርሳሉ እና እንደዚህ የሚያደርጉ አካላት መኖራቸውን በተደጋጋሚ ለእሳት የሚደርሱ መረጃዎች ያመላክታሉ።
በጣም ጥሩ። እኔም በዚህ በመጽሐፌ ያንጸባረኩትም በትክክለኛነት ስለተንጸባረቀ ስለታየ ነው። እና አንዳንድ ትልቅ ግዙፍ የሆኑ የመንግስት አካላት እኛ እኮ የዚህ አይነት አሰራር የለንም፣ ፈርመን አንቀበልም። ይሄ ምንድን ነው? ተቋማዊ አሰራር ሆኖ እንደ ባህል እንደ ልምድ ሆኖ የዚያ ተቋም አሰራር ሆነ። ምን ማለት ነው? ተጠያቂነትን ለመሸሽ ነው። ደረሰ አልደረሰም የት እንዳለ መዝገብ ቤት እያለ እንኳን የሚጠፋበት አለ። እንኳንስ ተቀባይ በግልጽ በማይታወቅበት ሁኔታ እና ይህ
ሁለት መዝገብ ያላቸውም አሉ። አንድ ከተማ ላይ እንደዚሁ ለእሳት የሚደርሱ መረጃዎች ውስጥ አንዱን አጋጣሚ ሳገላብጥ ያገኘሁት ነው። ሁለት መዝገብ አስቀምጦ የመሬት ወረራ ላይ የተሳተፉ ያሉ አካላት አሉ።
እሺ
በእያንዳንዱ ክፍለ ከተማ ላይ ሁለት አይነት መዝገብ አላቸው። አንደኛው ትክክለኛው መዝገብ ነው፣ አንደኛው የሚሰርቁበት መዝገብ ነው። ለምሳሌ የዛሬ 2 ዓመት እንደተፈጸመ ተደርጎ ዛሬ ላይ በመመሪያ ለምሳሌ እግድ ከወጣ ያንን ምን ያደርጋሉ? የዛሬውን 2 ዓመት 3 ዓመት ብሎ እስከ 10 ዓመት ወደ ኋላ ሄዶ የተፈጸመ ለማስመሰል የምጠቀሙባቸው መዝገብ እርስዎ ስላነሱ ነው። ይሄንን በዚህ አጋጣሚ በተደጋጋሚ ለእሳት እንደዚህ አይነት መረጃዎች ይደርሳሉ።
ልክ ነው፣ ልክ ነው፣ ልክ ነው። አዎ ልክ ነው። አዎ ይሄ እንግዲህ ትክክለኛ ያልሆነ የአሰራር ስርዓት ነው።
ስለዚህ እንደዚህ አይነቶቹ ናቸው የተቋማት በተቋማት ደረጃ ሙስና ተንሰራፋ የምንለው።
አዎ ይሄ አዎ አንዱ ይሄ ነው። ሌላው ቀጠሮ ለምሳሌ አይሰጥም። ቀጠሮ ይሰጠን ከተባለ ሳምንት እና በሳምንት ሲኬድ ሌላ ሳምንት ይሰጣል። ቀጠሮ በትክክል በዚህ ሰዓት በዚህ ቀን ተብሎ ለምንድን ነው የማይሰጠው ሲባል አይ ከፈለግሽ ወይም ከፈለክ በተባለው ቀን መምጣት ነው፣ ከዚህ የተለየ የምናገረው የለም ይላል እዚያ ቦታው ላይ ያለ ሰው ሲጠየቅ። ይሄ እንግዲህ ሌላው ደግሞ የአሰራር ብልሹነት ማሳያ ነው።
ምናልባት ከቀጠሮ ጋር ለምሳሌ አሁን ከነግድፈቱም ከፍትህ ተቋማት አንዱ ፍርድ ቤት ቀጠሮ መስጠት ከሚታወቁት አርአያም ከሆኑት ሴክተር አንዱ ነው። ፍርድ ቤት ሰው ጉዳይ ካለው ደስ ባለ ቀን ያው አይባልም። በዛ በቀኑ ነው። ምናልባት ጊዜውን ሊያራዝሙት ይችላሉ እንጂ ከመንግስት ተቋማት ውስጥ የፍርድ ቤት ባለበት ቀን ቀጠሮ መዝገቡ ወጣም አልወጣም ግለሰቡ ሌላ ቀን በየቀኑ አይመላለስም።
ልክ ነው፣ ልክ ነው።
ይህንንም አይተውት እንደሆነ ብዬ ነው እግረ መንገድ።
አዎ፣ አይ ከዚህ ደግሞ እዚያው ፍርድ ቤቱም ከፍ ያልክ እንደሆን ለምሳሌ ከሰበር በላይ የዳኞች ጉባኤ አለ፣ የህገ መንግስት አጣሪ ጉባኤ አለ። በእንደዚህ አይነት ቦታ ላይ ደግሞ ስትሄድ ቀጠሮ የሚባል ነገር አይሰጡህም። በዚህ ጊዜ እየተመላለስክ ጠየቅ ነው እንጂ በትክክል ቀጠሮ በዚህ ቀን ኑ የማይባልበት ሁኔታ አለ። እዚህ ላይ አመላክቼዋለሁ መጽሐፉ ላይ፣ አሁንም በተግባር ላይ ያለ ነው። አሁን ለምሳሌ እነዚህ ሁለቱ አካላት ቀጠሮ ሰጥተው የሚያስተናግዱበት ሁኔታ ያለ። ለምሳሌ አንድ ጉባኤ አጣሪ ጉባኤ ሐሙስ ሐሙስ ሲሰበሰብ እንደሆነ ሐሙስ ብቅ በሉ ነው የምትባለው። ሐሙስና ሐሙስ ሄደህ እንዴት ነው ያልክ እንደሆነ እስኪ በሚቀጥለው ሳምንት ነው ሊሰበሰቡም ላይሰበሰቡም ይችላሉ። ይህ እንደዚህ እንግዲህ ያ ለዚያ ተቋም አንዱ አሰራሩ ነው። በዚህ ሰዓት እንግዲህ ሰዓትም አለ። ሰዎች እኮ ጠዋትም ሄደው ፍርድ ቤትም ቢሆን እኮ ቀጠሮ ይሰጥና ከጠዋት እስከ ማታ የምትቆይበት ሁኔታ አለ። ተከፋፍሉ እንኳን ከዚህ ሰዓት እስከዚህ ሰዓት ያልቃል ብለህ የምትሄድበት ሁኔታ አይደለም እና እሱ ራሱን የቻለ የአካሄድ ችግሮች ያሉበት ነው። እና
ለምሳሌ አሁን አዲስ አበባ ላይ የውሃ፣ የማብራት፣ የስልክ ክፍያዎች፣ ሰልፍ፣ እነዚህም አሁን በተቋማት ደረጃ በእንደዚህ አይነት መልኩ ነው የሚገለጹት።
እንደሱ ነው እኮ ይሄ ነው ልመጣልህ ነው እያሰባሰብኩ ነው። ምን አይነት ምልክቶች አሉ በተቃዋሚ ደረጃ ሰውን በተቋማት ደረጃ ሰውን ማመላለስ፣ በቀጠሮ ፈጽሞ ያለመገኘት፣ እነዚህ ምን ማለት ናቸው?
በተቋማት ደረጃ
እንዲያውም ያለ የደረሰበትን ደረጃ ምን እንኳን ሳይነገር ነገና ወይም ሳምንት ነው እንደዚህ ነው የሚባለው። ይሄ ራሱ የድርጅቱ የአሰራር ባህል ሆኖ ተቀምጧል። ተጠያቂነትም የለውም። ለማን ለማን አቤት ልበል ብትልም የምትሄድበት ቦታ የለም። ከፍሎ ጠይቅ፣ አይ እነሱ እንዳሉ ባሉ ቀን ተመለስ ተመለሺ ነው የሚባለው። ይሄ እንግዲህ ምን አይነት አሰራር ነው ያለው? ማመላለስ ምን ማለት ነው? ማመላለስ ብዙ ጊዜ ከብዙ ፍላጎቶች ጋር የሚሄዱ ናቸው። ለምን ልመላለስ? ለምን ታስጨንቀኛለህ? ለታስጨንቅኛለሽ? እንደው የሆነ ነገር ካለ የሚያስፈልግም ካለ እኮ መተባበር አለ የሚባል ነገር ቋንቋው የሚመጣ ከእንደዚህ አይነት ስርዓት ከሌለው አጓጉል አካሄድ ጋር የተያያዙ ናቸው። እና እንደ ባህል ሆኖ የምናየው እንግዲህ በትክክለኛ አሰራር በትክክለኛ ተጠያቂነት የሌለበት አይነት ሁኔታ ሲመጣ ያንን ሁኔታ የበለጠ ወደ ምን ይመጣል? ወደ ጉቦ፣ ወደ እጅ መንሻ፣ ወደ ተለያዩ አይነት ሁኔታዎች ይጋብዛል። እና ተቋማዊ አሰራር አንደኛ በትክክለኛ ስርዓት ከሌለው ወደ ምን ይጋብዛል? ለዚህ ለተባለው ብልሹ አሰራር ውስጥ ያስገባል። ግለሰቦች የዚያ የብልሹ አሰራር ውጤት ተጠቃሚዎች የሆኑና ራሳቸው ተጠቃሚ ሆኖ ድርጅቱን ደግሞ ያዳክሙታል። በድርጅቱ ላይ እምነት ይታጣል። ድርጅቱ ያለውን ዓላማ ተግባራዊ ለማድረግ ሳያስችለው ይቀራል። እና ይሄ ነው እንግዲህ በመብራት ኃይል፣ በቴሌ ብትሄድ፣ በየትኛውም ቦታ ብትሄድ የዚህ አይነት ነገሮች ናቸው ያሉ። ሌላ ተቋማዊ አሰራር ቀጠሮ በከሌ በኩል ነው የምትገባ ይልሃል። ያኛው ካልተቀበለህ ደግሞ ዋናውን ሰው ማግኘት የማትችልበት ሁኔታ አለ።
ጉዳይ አስፈጻሚ ማለት ነው።
በጉዳይ አስፈጻሚ በዚህ ይባላል።
በጉዳይ አስፈጻሚ
ጉዳይ አስፈጻሚ ሊቀበልም ላይቀበልህ ይችላል። ማመልከቻ ብታቀርብም ለሱ አሳይ ይባላል። እሱ ቢያቀርብም ባያቀርብም ተጠያቂነቱ የለም። መጀመሪያ ደረጃ ኃላፊዎች ላይ መግባት ራሱ ጭንቅ የሆነበት ሁኔታ አለ።
ባለፉት ስርዓት ኃላፊዎች ጋር መግባት በወያኔ ስርዓት ብዙም ችግር አልነበረም፣ ጉዳዩ ይፈታም አይፈታም። በአሁኑ ጊዜ ግን በዚህ በለውጡ ጊዜ ውስጥ እጅግ በጣም አስቸጋሪ ከሆነውና በተደጋጋሚ ለእሳት ከሚደርሱት መረጃ የምናጣራው ኃላፊዎችን ማግኘት እጅግ በጣም አስቸጋሪ እንደሆነ ነው የምነገረው።
የሚነገረው ሳይሆን ያለው ጸረ ሙስና ኮሚሽን ራሱ ኃላፊ እኮ ማግኘት አትችልም። በጉዳይ ፈጻሚ በኩል ነው የምትሄደው። ጉዳይ ፈጻሚውንም ማግኘት አትችልም። ራሱ እያንዳንዱ ሌላውን ተው ነው የምልህ። በየቦታው ያለ ጸሐፊ እኮ ደብዳቤ አልቀበልም ትልሃለች። እሳቸው ሲመጡ ለእሳቸው ነው የምሰጥ። ምን አለ ተቀበለሽን፣ ማንም እንትን የለም። ፈርመሽ ተቀበይ፣ ፈርመው ይቀበሉ ማለት የማይቻልበት ሁኔታ ነው ያለው። እና በጣም ይቅርታ አድርግልኝና የሀገር ጉዳይ ነው። እኛው ካልተናገርነው መፍትሄውንም አናገኘውም። የችግሮች መፍትሄ ማግኛ አንደኛው መንገድ ችግሩን በትክክል መረዳት ነው። እና በየቦታው ያየህ እንደሆነ አለቆችን ማግኘት በጭራሽ የማይቻልበት ሁኔታ ነው። ይሄ ራሱ እንደ ባህል መኮፈሻ ሆኗል። ስልጣን ማገልገል ሳይሆን ከዚያ ውጭ ሆኗል። እሳቸውን ማግኘት በጣም ከባድ ነው። የትኛውም ቦታ ብትሄድ እንኳ ያ ባህል እንዲያውም በግሉ ሴክተሩ የዚሁ አይነት እየተሞከረው ከማናንሼ ነው የመጣው። በግል ሴክተሩም ግል ሴክተሩ ቢዝነስ መሆኑን ነጋዴነት ነው፣ ሰውን ማምጣት ነው፣ ማግኘት ነው፣ ቶሎ አገልግሎ ትርፋማ መሆን ነው አይደለም። ያንን እንኳን ስራውን እየተረሳ የሚታየው ተሽከርካሪ ወንበርና ያ ግዙፍ የሆነው ወንበር ስለሆነ ልክ የመንግስት መስሪያ ቤት እንደማይቻለው ሁሉ በግል ድርጅቶችም ማግኘት የማይቻልበት ሁኔታ እየታየ ነው። እና ያ ምን ሆነ? ተቋማዊ ባህል ሆነ። እና ተቋማዊ ባህል ስንል እንግዲህ በመንግስትም በግል ድርጅቶችም ያለ አሰራር ነው። እና ይሄ ሁሉ እንግዲህ አንዱ እንዳልኩ ይሄ ሳይቻል ሰዎችን ካላገኘ ምንድነው ማድረግ ያለብህ? እከሌን የሚያውቅ ሰው መፈለግ አለብህ። ያ የምታገኘው ሰው ደግሞ እንዲሁ በቀላሉ የሚያገናኝህ አይሆንም። አቤቱታህን የሚያሰማልህ በቀላሉ አይሆንም። ምንን አመጣ? ወገንተኝነትን ያመጣል፣ አድሎን ያመጣል፣ የተለያዩ አስነዋሪ የሆኑ ነገሮች እንዲከተሉ ያስችላል ማለት ነው። ይሄ
መንግስት ግን ሙስና የብሔራዊ ስጋት መሆኑን ይጠቅሳል። ለዚህም የብሔራዊ የጸረ ሙስና ኮሚቴም አዋቅረዋል። ነገር ግን ሙስና በተቋማት ደረጃ በኢትዮጵያ ውስጥ የለም የሚል መከራከሪያ ነው የሚያቀርበው። ስለዚህ ተቃዋሚ ሙስና ስንል በተቋም ደረጃ አለ የሚባለው ፖሊሲ ተቀርጾለት ሕግ ወጥቶለት ሲሆን ነው ብሎ መከራከሪያ የሚያቀርቡ የመንግስት አመራሮች አሉ። በዚህ ጉዳይ ምንድን ነው የሚሉት?
Well, ይሄ ራሱ ከዚሁ ካነሳነው ጋር የተያያዘ ነው። አጠቃላይ ችግሩ መፍትሄ ሳይኖረው እንደዚሁ ለችግሮች መፍትሄ ይሰጣል ብሎ ማሰብ በጣም ከባድ ነው። ይህን ወደ መፍትሄው ልንመጣበት እንችላለን። ግን ትልቁ ችግር
ይሄን እንደ ችግሩ እንዳለመረዳት ነው የሚቆጥሩት።
አንድም እንዳለመረዳት ነው። አንድም እንዳለመረዳት ነው። በሁለተኛ ደረጃ ደግሞ ችግሩን በሚገባ ካለመገንዘብም የመጣ ነው ብዬ ነው የማስበው። ለምን እንደዚህ ሆነ ነው መታየት ያለበት። ለምን እንደዚህ ይሆናል?
እስቲ ከዚህ ጋር አያይዘው አሁን በዚህ ለፓርላማ የቀረበው የኢሚግሬሽን የዜጎች ኢሚግሬሽን እና የዜጎች አገልግሎት መስሪያ ቤት በአንድ ግለሰብ ስም ሕግና ስርዓት ሳይፈቅድለት 17 ሚሊዮን ብር ሲሰበስብ ምናልባት እንደዚህ አይነቱን ይሁን በተቋማት ደረጃ ሙስና ብሎ ሲጠቅሱ የነበረው እንደዚህ አይነቱን ስያየ መንግስት በተቋማት ደረጃ ሙስና የለም ማለት ይቻላል?
Well, የለም ማለት አይቻልም እኮ፣ መኖሩማ አረጋገጠ።
በተቋማት ደረጃ አለ አይልማ መንግስት ሙስና ተቃዋሚ ነው ብሎ አይልም።
የለም።
አይደለም ያለ አልኩህ እኮ፣ በትክክል የችግሮችን ሁኔታ ያለ መረዳት ያለ መገንዘብ ነው። ይሄ አሁን እንደ አዲስ ነገርም ላይሆን ይችላል። አሁን ኦዲተር በየጊዜው ለፓርላማ ከሚያቀርባቸው ሪፖርቶች መካከል አንዳንዱ ግዙፍ ሆኖ የሚመጣ ከስራም የተሰናበቱ ሰው አሉ፣ ኃላፊ የነበሩ፣ የዚህ ሚኒስትሪ መስሪያ ቤት ይህን ያህል ገንዘብ አብክኗል፣ የት እንዳደረሰውም አይታወቅም የሚባሉ በርካታ ሚኒስትሪ መስሪያ ቤቶች ናቸው። ፓርላማው በዚያ ላይ ምን እርምጃ ወሰደ የሚለውን ነገር ብናይ ምንም ነገር የተወሰደ ነገር የለም።
ደግሞ ሪፖርቱ ላይ የሚያሳዝነው በተደጋጋሚ ይላል። ተደጋጋሚ ስንት ነው? የወንጀል ተደጋጋሚ ተደጋጋሚ ስንት ነው? ምንስ ሲያደርጉ ነው? ለምሳሌ ሰረቀ ተባለ፣ በተደጋጋሚ ሰረቁና እርምጃ እንዲወሰድባቸው ይላል። ተደጋጋሚ ማለት በቃኝ ስሉ ነው ወይ እርምጃ ወሰደው?
መጀመሪያ ደረጃ ያልከው ጥሩ ነው። እስከ ተደጋጋሚ ደረጃ ለምን ተደረሰ? መጀመሪያው ነው። እና ይሄው እኮ ነው እንዳልኩ፣ ተጠያቂነት በትክክል ከሌለ ተቋማዊ መሆኑን የሚያሳይ ነው። ተቋማዊ ሙስና የሚያሰኘው ተጠያቂነት አለመኖሩ ነው። ብዙ ነገሮች ልናመጣ እንችላለን። በእያንዳንዱ መስሪያ ቤት ያለውን ችግር እንትን ብናል በጣም ሰፊ ነው እና ያ የለም ማለት አይቻልም። አለ። ተደጋጋሚ መባሉ አንደኛ ተደጋጋሚ ከማለት በፊት የተወሰዱ እርምጃዎች ካሉ እንደዚህ እንደዚህ እርምጃዎች ተወስደዋል። ምን አይነት እርምጃዎች ተወስደው ነው ተደጋጋሚ የሚያሰኘው? ለምንስ ዝም ተባለ? ይህ ሁሉ እንትን የራሱ አካሄድም አለው። እዚህ ከመድረሱ በፊትስ ጸረ ሙስና ኮሚሽን አለ አይደለም? የጸረ ሙስና ኮሚሽን ሚና ምን ነበር? አብሮ የመስራት ነገር አለ ወይ? ቅንጅታዊ አሰራር አለ ወይ? አለመኖሩን ነው የምታውቀው የምታየው።
በእርግጥ ብዙ ጊዜ እኔ አንድ ስልጠና ላይ ተካፍያለሁ። የፌዴራል ኦዲተር፣ የጸረ ሙስና ኮሚሽን እና ሚዲያዎች በጋራ ስልጠናዎችንም ሲሰጡ አይቻለሁ። ከዛ በዘለለ ግን ለምሳሌ ስመሰጋገኑ ነው የምናየው እንጂ ጸረ ሙስና ትግሉ ራሱ ዓላማው እስኪጠፋን ድረስ ነው አንዳንድ ጊዜ የምናያቸው ነገሮች። ለምሳሌ አብሮ ከሰሩ፣ በዛ ደረጃ ስልጠናም የሚሰጡ ከሆነ፣ የጸረ ሙስና ኮሚሽኑ ወይንም ደግሞ ኮሚቴው እዛ ጋር ሚናውን ከተወጣ በኋላ የፌዴራል ኦዲተር ደግሞ ለፓርላማው አቅርቦ ያዙልኝ ብሎ ከሚያለቅስ የጸረ ሙስና ኮሚቴው በኦዲት ሪፖርቱ ላይ ቆሞ እርምጃ መውሰዱን ሪፖርት መቅረብ ነበረበት ለፓርላማ የሚሉ አካላት አሉ። ምን ይላሉ እዚህ?
አዎ፣ ትክክል ነው። መጀመሪያ መወሰድ ያለባቸው ስራዎች መሰራት ነበረባቸው። እንዳይደገሙ ማድረግም ያስፈልግ ነበር። ተደጋጋሚ እስከ መባሉ ራሱ በራሱ አሳፋሪ ነው። ለምን ሲደጋገም ታየ? ቅንጅታዊ አሰራርስ አለ ወይ የሚለውን ደግሞ ያየህ እንደሆነ የለውም። አሁን ጸረ ሙስና ኮሚሽን እንዳልከው በተለያየ ጊዜ አውደ ጥናቶችን ያካሂዳል። በጸረ መልካም አስተዳደር እና ብዙ ጊዜ ብቅ ብቅ የሚለውና ሆሆታው የሚበዛው ዓለም አቀፍ የሙስና ቀን በተመለከተ ከዚያ ጋር በተያያዘ ብዙ ጊዜ ይካሄዳል። አንዳንዴ ኃላፊዎችንም ሰብስቦ ይደረጋል። ግን ወደ ታች ሲወረድ ራሱን እያንዳንዱ ራሱን ድርጅቱን ራሱን ምን ያህል ከሙስና የጸዳ አድርጓል የሚለውም ነገር እኮ መታየት አለበት።
ሽልማት ሲያደርግ ነበረ።
ከዚያ ነው።
ከዚህ ቀደም የጸረ ሙስና ኮሚሽን ሽልማት ሲያደርግ ነበር። 92 የመንግስት ተቋማት ውስጥ 443 ሚሊዮን ተመላሽ መደረግ ሲገባ 48.2 ሚሊዮን ብር ተመላሽ ተደረገ ሲባል፣ ባለፈው በመልካም አፈጻጸም ከሙስና የጸዱ ተብሎ የጸረ ሙስና ኮሚሽን የሸለማቸው ሰዎች ቢፈተሹ እዚህ ውስጥ አይኖርም ማለት አይቻልም። ስለዚህ ምንድን ነው እነዚህ ሰዎች የማይሰሩ ከሆነ ምንድን ነው መንግስት ማድረግ ያለበት?
Well አልኩ፣ መንግስት እንደ መንግስት ትልቁ ሚና ያለው አመራሩና ዜጎች ላይ ነው። እርግጥ ዜጎች በየትኛውም ደረጃ ከሙስና የጸዱ፣ ለሀገር ያሰቡ፣ ተቆርቋሪ እስከሆኑ ድረስ መታገል ያስፈልጋል። ብዙ ታጋዮች የሚታገሉ አሉ፣ ወጣቶችም አሉ፣ በእድሜ የበለጸጉም አሉ። ግን እስከምን ደረጃ ነው የሚሄዱት የሚለው እጅግ በጣም አስቸጋሪ ሁኔታ ነው ያለው። በሀገራችን ተጨባጭ ሁኔታ እጅግ በጣም አስቸጋሪ ሁኔታ ነው ያለው።
በቅርቡ ሌላ ከዚህ ጋር አያይዘው የሚያነሱልኝ አንድ ነገር አስቸጋሪ ነው፣ እስከተወሰነ ጊዜ ነው የሚሄደው ብሎ ስላሉት ነው። ለምሳሌ በኦሮሚያ ክልል በኦቢኤን ቴሌቪዥን የሚተላለፍ አንድ ጫያ የሚባል ፕሮግራም አለ እና እዛ ፕሮግራም ላይ ጋዜጠኞቹ የመንግስት አስፈጻሚዎችን ያቀርቡና በመልካም አስተዳደር ላይ ጥያቄ ይጠይቃሉ።
እሺ፣
ከተወሰነ ጊዜ በኋላ የመንግስት እንግዲህ ይሄን ጉዳይ የፈቀደው መንግስት ነው። የመንግስት የትኩረት አቅጣጫ ስለሆነም ነው የሚያቀርቧቸው እና እነዛ ሰዎች ጋዜጠኞቹ ላይ ዘመቻ ሲያደርጉ ነው የማየው። ይሄንን እርግጠኛ ነኝ መንግስትም ይሄን ጉዳይ የደረሰበት ይመስለኛል። እነሱን እስካልነካ ድረስ ለምሳሌ የእኛ ሚዲያ ነፃ የህዝብ ሚዲያ ነው፣ የህዝብ አይንና ጆሮ ነው፣ ይተቻል። ከዚህ የተነሳ ሌቦች እንደማይወዱን እናውቃለን።
ልክ ነው።
አሁን ኦቢኤን ላይ የሚሰሩትን የጋዜጠኞች የትኩረት አቅጣጫ አድርጎ እነሱን እንደ ጠላት የመፈረጅ በአክቲቪስቶቻቸው አማካኝነት attack ሲያደርጓቸው ነበር እና ይሄ እስከምን ድረስ ሊሄድ ይችላል የሚል ራሱ እንደ ግል ጥያቄ ፈጥሮብኛል። ከዚህ ጋር አያይዘው መልስ።
ይሄ ራሱ እኮ አንዱ የሙስና መገለጫ ነው። የሙስና መገለጫዎች በጸረ ሙስና ስም በጋዜጠኞች ወይም በእንደዚህ አይነት እንቅስቃሴ በሚያደርጉት ላይ የመዝመት አካልን ማቋቋምና ጥሩ የሚሰሩትን ማጉደፍና ወይንም አንገታቸውን እንዲደፉ የማድረግ ስራ ማሰራት ራሱ አንዱ ስትራቴጂ ነው። ይሄ ፈረንጆቹ የማፊያ corruption ይሉታል። የማፊያ corruption strategy organized በሆነ መልኩ ወደ እነሱ እንዳይመጣ፣ ወደ እነሱም ከመጣ አርፈው እንዲቀመጡ ማስፈራሪያ የሚሆንበትን ሁኔታ የሚያመቻቹበት ነገር አለ። ያ የራሱ የሙስናን የሚያስፋፉ ኃይሎች አንዱ የ institutional ወይም ተቋማዊ አካሄድና አሰራርም ነው። የተያያዘ ነው። ከላይ እስከታች የተያያዘበት ሁኔታ አለ። ብዙ ነገሮች አሉ። ቅድም እንደጀመርኩልህ አንዳንዱ በጣም ቀላል የሆነውን ልንገርህ። ለምሳሌ አንድ የመንግስት ድርጅት ሰራተኞችን ወደ ውጭ ይልካል። ከአዲስ አበባ ናዝሬት፣ ባህር ዳር ወይም ሀረር የትም ይሁን የሚልካቸው በጣም በአነስተኛ አበል ላይ ነው። እንደ ችግር መፍትሄ አድርጎ የሚያቀርበው ምንድን ነው? የ5 ቀን ቆይታን በ30 ቀን ያባዛና በ30 ቀን አባዝቶ እንዲከፈላቸው ያደርጋል። ይህ ራሱ ባህል ሆኗል በብዙ መስሪያ ቤቶች። ምን እናደርግ? መክፈል አልቻልንም፣ ለምግብ አይበቃም፣ ለሆቴል አይበቃም፣ ምን ይደረግ ታዲያ? በዚህ መልክ ይሄ ራሱ የአሰራር ባህል ሆኖ የሙስና መገለጫ ነው። መሆን ያለበት ምንድን ነው? ማስተካከል። ምን ያህል ያስፈልጋል? ለሆቴል ስንት ነው? ለምግብ ስንት ነው? ከወቅቱ ጋር ከጊዜው ጋር የሚገባውን አስተካክሎ በጥሩ ሁኔታ ሰራተኞችም መበደልም የለባቸውም። ለስራ ነው የሚሄዱት፣ ሊሰሩ ነው የሄዱት። በእንደዚህ አይነት አሰራር ሲገቡ ምን አደረገው? እዚያ ተጠቃሚውን የ5 ቀን አበሉን በ15 በ20 በ30 ቀን ተባዝቶ ሲመጣ እሱን ወደ ምን እያዘጋጀው ነው? ነገ ኃላፊነትን ሲወስድ ልክ የዚያኑ አይነት አሰራር እንዲቀጥል ማስደረግ ነው። ይሄ ነው እንግዲህ institutional ተቋማዊ አሰራር፣ ብልሹ አሰራር የግለሰቦችን ባህሪም እየለወጠ ለጸረ ሙስና ትግል ደንቃራ እንዲሆኑ የሚያደርግበት አንዱ መንገድ ይሄ ነው። ሌላው እንደ ቅድም እንዳነሳው ጋዜጠኞች ሲነሱ እነሱን አፍ ለማስዘጋት የሚደረጉ ጥረቶች፣ ሌላው ደግሞ የሙስና ባህሪ ነው። እንደዚህ እያለ ውስብስብ ያለበት ሁኔታ ነው ያለው እና ሙስናን የመዋጋቱ ትግል ይህን ያህል የተጠናከረ ነው ማለት የሚቻልበት ሁኔታ አይደለም። እና
ምናልባት ወደ ሌላ ሳይገቡ አንድ ነገር በተጨማሪ ላንሳ። አሁን የኢሚግሬሽን እና የዜጎች አገልግሎትን አነሳን እንጂ ለምሳሌ ከቀበሌ ጀምሮ እስከ ላይ ድረስ እንግዲህ እስከ ኢሚግሬሽን ትልቅ መስሪያ ቤት ነው። እንግዲህ ይሄ መስሪያ ቤት ምንነቱ ባልታወቀ ደረሰኝና ያለ ደረሰኝም ዜጎች ተገዶ ገንዘብ እንዲከፍሉ ይደረጋሉ። ምናልባት ይሄም የሙስና አካል ነው። ለልማት ላልታወቀ ነገር ለሆነ ነገር ለሚሻ ይባላል፣ ለምን ይባላል፣ አምጡ ይባላል፣ ለሮንድ ይባላል። ግን ጸጥታ የሚያስከብር አካል እዛ አካባቢ ተገኝቶ ሲያስከብር አይታይም። ይሄስ በየትኛው ዘርፍ ነው የሚካተት?
አንድና ሁለት የለውም፣ ሙስና ነው። እንዲያውም እኮ ደረሰኝም ብትጠይቅ ደረሰኝም አታገኝም። ካለ ደረሰኝም ገንዘብ ይሰበሰባል። የሚሰበሰብበት ሁኔታ አለ። ይሄ
አልሰጥም ያሉት ሁሉ የምታሰሩበት ሁኔታ አለ።
እንደዚህ አይነት እንትን አለ። ይሄ ራሱ የሙስና አንዱ ትልቁ መገለጫ ነው። ከታች
ወይንም ደግሞ አልሰጥም ያሉትን ደግሞ በግብር የሚያጠቋቸው አካላት እንዳሉም ደግሞ በቂ መረጃዎች ይደርሳሉ።
አይኖርም አይባልም እኮ። የተበላሸ ነገር ሁሉንም ነገር ነው እኮ የሚያበላሸው። እልህ ውስጥ ገብቶ አለ አይደል ለመብቱ ስለተነሳ ወይም አቅም ስለሌለው ማድረግ ስላልቻለ ወይም ምክንያታዊ ሆኖ አላደርግም ስላለ እሱን ለማጥቃት የሚደረግ ስራ ሙስና ነው፣ ብልሹ አሰራር ነው። ይሄ ራሱ በከፍተኛ ደረጃ የሚታይ እንትን ነው። አልኩ እኮ ቅድም የተናገርነው ነገር ነው ያለው። ዝም ብሎ ከሰጠው ይፈጸምለታል። አንዳንዶችን ነገሮች እናይ። አንዳንዴ የመንግስት መስሪያ ቤት ለማስፈጸም ስትሄድ system የለህም ይልሃል። በሁሉም ነገር በ system ጋር የተያያዘ ይመስል ከዚያ ጋር ያልተያያዘው ነው በ system የለም ይልሃል። ስትወጣ ሌላው መጥቶ የምታውቀው ከሆነ አስፈጽሞ ብትጠይቀው ጨረስኩ ይልሃል። አንተ ትቀጠራለህ፣ እንደገና ትቀጠራለህ። ምልልሱ ሲበዛ ወደ አላስፈላጊ ሁኔታ እንድታመራ ማድረግ ነው። እና ከህግ ከደንብ ከመመሪያ ውጪ ግልጽነት የሌለው አሰራር እስከሆነ ድረስ ሙስና ነው። አንዳንድ መስሪያ ቤቶች እቃ ስትገዛ ደረሰኝ ያስፈልጋል አያስፈልግም የሚሉ እኮ አሉ። እንግዲህ ሙስና በትንሹ እንደ ሌብነት የምትቆጥረው አለ። ትንሽ ሌብነት አለ፣ ትልቅ ሌብነት አለ፣ ከፍተኛ ሌብነት አለ፣ እጅግ ከፍተኛ ሌብነት አለ። ሌብነት ቃሉን ተራ ቃሉን ማለት አይደለም። የተለያየ ጥቅም ማስገኛ መንገዶች የሚደረጉበት ሁኔታ የሚገለጽበትን ሁኔታ ለመጥቀስ ያህል ነው። እና ከታች ጀምሮ ነው ያለው። ከታች እስከ ላይ ድረስ ይሄዳል። አንተ የታችኛው አስቸግሮህ የእሱን አለቃ ብታናገር መፍትሄ አታገኝም። የተያያዘ ነው። ያ እንግዲህ ምን ማለት ነው? ግልጽነት የለም፣ ትክክለኛ መመሪያ የለም። ተገልጋዩ መብቱ ምን እንደሆነ የሚያውቅበት ሁኔታ የለም። አቤት ብትልም የሚሰማ የለም። የትም ቦታ እኔ ብዙዎችን መጥቀስ ይቻላል። እንዲያው በዚህ አጭር ፕሮግራም መጥቀስ በጣም አስቸጋሪ ነው እንጂ በተጨባጭ ሁኔታ ይሄ መስሪያ ቤት፣ ይሄ መስሪያ ቤት፣ ይሄ መስሪያ ቤት ብሎ መናገርና መወያየት ይቻላል። ህዝብ እኮ አሁን የሚያለቅስበት ደረጃ ነው፣ የተመረረበት ደረጃ ነው ያለው። እና መንግስትም የአገልጋይነት ባህሪውን እያጣ ተገልጋይም ምኑን ተገለገልኩ የሚልበት ደረጃ ላይ የመጣበት ሁኔታ ነው ያለው።
መረጃ ተሰጥቷቸውም ምንም ቁብ የማይሰጡ የመንግስት አመራሮች አሉ።
Of course አሉ፣ አይጠየቁም። ማን ይጠይቃቸዋል? ማመልከቻ አቅርበህ መልስ የማይሰጡ በርካቶች ናቸው። በጣም በከፍተኛ ደረጃ ያሉ አሁን የመንግስትን ተቋማት ይቆጣጠራሉ፣ የግል ተቋማትን ይቆጣጠራሉ፣ እንደዚህ የሚሉ አሉ። ግለሰቦች በጣም በርካታ ግለሰቦች አሉ። ለራሳቸው ሳይሆን ከአገር ጥቅም አንጻር የሚከራከሩና አቤት የሚሉ በርካቶች አሉ። ለእነሱ ግን መልስ ሲሰጥ አታይም። ይሆናል አይሆንም እንኳን መልስ አይሰጥም። እንኳንስ መልስ ማናገርም ነገር የለም። ደብዳቤው በግድ እንደምንም ሊገባ ይችላል። ከዚያ በኋላ አለቀ። አንተ ስራህን ጨረስክ፣ አለቀልህ። ምንም የምታደርገው ነገር የለም። ዘንድ እንደዚህ እኮ ጽፎብሃል እንደ እከሌ ይባላል። ከዚያ ጋር መሞዳሞድ ይኖራል። ያንን ሰው ለሀገር ለጥሩ ሕልና ብሎ ያደረገውን እንደ ጠላትነት አድርገው ይህ ለሁለቱም ጠላት ሆኖ ቁጭ ይላል፣ ወይም ለብዙዎችም ጠላት የሚሆንበት ሁኔታ ነው ያለው እና ሰሚ አጣን።
ግን መንግስት እንደ መንግስት በህግም ቀርጾለት ማድረግ ያለበትን ነገር እያደረገ ያለ ይመስለኛል። እኔ አንዳንዴ ተቋም ገንብቷል፣ የብሔራዊ ኮሚቴ አዋቅሯል። መንግስት ማለት እንግዲህ ህዝብ ነው። ለምሳሌ ጠቅላይ ሚኒስትር ብቻውን ምንም ማድረግ አይችልም። ለምንድን ነው የጸረ ሙስና ትግል ውጤት ማምጣት ያልቻለው?
Well፣ እንትኑ በእኛ ሀገር ተጨባጭ ሁኔታ ብዙ ምክንያቶች አሉ። እንዲያው በተራው እንደ ሌሎች ሀገሮች የሆነውን በጋራዮሽ በጋራ የምንይዛቸውን ነገሮች ስናየው የሞራል ድቀት፣ የኢኮኖሚ ድቀት፣ የፖለቲካዊ የአስተሳሰብ ድህነት ነው የምለው፣ ድህነት ማለቱ ይሻላል። ጎጠኝነቱ፣ ለራስ መስገብገብ፣ ለራስ ጥቅም ማሰብ፣ እነዚህ ሁኔታዎች ከአጠቃላይ ከኑሮ ሁኔታም ጋር ተያይዞ ብዙ የሚያሳስትበት ሁኔታ አለ። ያለውም የበለጠ እንደሌለው ሆኖ የበለጠ ተወዳዳሪ ሆኖ ነው የምታገኘው በሙስናው ላይ። እና ሕግ መውጣት ብቻ መፍትሄ አይደለም። ሕጉ ከወጣ በኋላ አንደኛ ሕጉ ተግባራዊ ሊሆን የሚችል ነው ወይ? በእነማን ተግባራዊ ሊሆን ይችላል? እንዴት ተግባራዊ ሊሆን ይችላል? የሚሉትን ነገሮች ተመልክቶ ይህን ኃላፊነት የተሰጣቸውን አካላት በሚገባ ማጤንና ማየት መዳሰስ ያስፈልጋል። እና ሕግ አለ። ከሕግ ቀጥሎ ምንድን ነው? ክትትል ያስፈልገዋል። ቁጥጥር ያስፈልገዋል። ምን እየተደረገ ነው? አሁን ለምሳሌ በጋዜጦች አስተያየቶች ይቀርባሉ። የራሳቸው አመለካከት
የእርስዎ መጽሐፍ አንዱ ነው ብለን ማንሳት እንችላለን።
እሱን ነው ከሆነ
ለምሳሌ ይህን የሚያክል መጽሐፍ ጽፈው ይሄ ለዚህ ግብአት ካልሆነ እዛ ቦታ የተቀመጠው አካል የጸረ ሙስና ኮሚሽን የተባለው አካል ወይ ኮሚቴው የተባለው አካል እንደዚህ አምርሮ ሙስናን የሚጸየፉትን ሰዎች የሚያበረክቱትን ሀሳብ አንዳንዱም በጠላትነት የሚፈርጅ አለ ብዬ ነው የማስበው እውነት ለመናገር ከሆነ። እና ለምሳሌ ትንሿን ነገር እንደሆን መዝን እስቲ እዚህ ላይ እንደው ሀሳብ እንዲሰጡኝ እፈልጋለሁ። የመንግስት ባለስልጣን ሀብቱን ያስመዝግብ ተባለ። አብዛኛው አላስመዘገበም። አንዳንዱ ገና ነገን እሰርቃለሁ ብሎ ስላሰበ የሌለውን አስመዘገበ። ለእሳት በደረሱት ተጨባጭ መረጃ ነው የምናገረውና የሌለውን ያስመዘገበ አለ። አንዳንዱ ደግሞ ያለውን ያሸሻ አለ።
አዎ ልክ ነው።
እንግዲህ ምናልባት እሱ ረቂቅ አዋጆች እየቀረቡ እንትን እያሉ ነው ያሉት። በሱ ደግሞ ነገ በሌላ በሰራተኛው ስምና በውሻው ስም ያስቀመጠውን ንብረት እንዴት ያሸሻል? እሱን ፈጣሪ ይወቀው። ይሄን እንኳን ማስፈጸም አልቻለም የጸረ ሙስና ኮሚሽኑ ወይንም የጸረ ሙስና ትግሉ ወይንም ኮሚቴው። ምንድን ነው መደረግ ያለበት?
አዎ አይ አልኩህ፣ አሁን የሌለውን ማስመዝገብ እንደ አንድ ነገር እውነተኛ ነገር ነው የምነግርህ። በሌላ ሀገር ነው፣ ሀገሩን መጥቀስ አያስፈልግም። ለፓርላማ ውድድር ላይ አንደኛው አንድ 6 መኪና አለኝ፣ አንድ 10 ቪላ ቤቶች አሉኝ፣ እንደዚህ አይነት እርሻ አለኝ ብሎ ለህዝብ ይፋ ያደርጋል። እና እኔ ይህ ሁሉ እያለኝ ተጨማሪ ሀብት የምፈልግ ሰው አይደለሁም፣ ህዝብን ለማገልገል ነው ብሎ ይናገራል። ህዝብ ደግሞ እውነትም ያለው የተረፈው ሰው ነው። አሁን እዚህ መጥቶ የሚያገኘው ደግሞ አነስተኛ እሱ ካለው ምን ያ እንትን ይላል እና ይመርጠዋል፣ ደስ ብሎት ይመርጠዋል። ግን ከመመረጡ በፊት ጓደኛው አንተ ለምንድን ነው ይህን ሁሉ የምትዋሸው ይለዋል። የምዋሸው እኮ ነገ እንዳልያዝ ነው፣ ያችን ቦታ ከያዝኩ በኋላ የምወስደውን አስቤ ነው አለ። የምሰርቀውን የማመጣውን ከየት አመጣህ እንዳልባል ከዚህ በፊት አለኝ ብዬ አሁን ቦታው ከተመቻቸልኝ ለመያዝ እንዲያመቼ ነው አለ ይባላል። እና ይሄ ትክክለኛ የሆነ አባባል ነው።
አድማጭ ተመልካቾቻችን እየተከታተላችሁ ያላችሁ እሳት ዕለታዊ ዝግጅት ነው። ርዕሰ ጉዳያችን ሙስና በተቋማት ደረጃ ተንሰራፍቷል በሚል ከዶክተር ታዬ ጋር እየተነጋገርን ነው። እስከ ፕሮግራሙ ፍጻሜ አሁንም እንድትከታተሉ እንጋብዛለን። ዶክተር፣ እንግዲህ ተረቱ ያላቸውን አለን ብሎ የሚመዘግቡት ሰዎች ነገ እንግዲህ በሙስና ሰርቄ ያመጣለሁ የሚለውን ነገር ለማስቀመጥ ያደረጉት እንደሆነ እጅግ አስተማሪ የሆነ ነገር ነው የነገሩን። እና እንደዚህ እንግዲህ ሀብታቸውን የማያስመዘግቡ የሌላቸውን የሚያስመዘግቡ ሰዎች ምን መደረግ አለባቸው? የጸረ ሙስና ትግሉስ በምን አይነት መልኩ ቢኬድበት ነው አዋጭ ሊሆን የሚችለው? እስቲ በዚህ ጉዳይ ላይ።
አዎ እንግዲህ ይሄ ሀብት ማስመዝገብ እንደዚሁ ለይስሙላ የሚደረግ አይደለም። እንዲሁ በትክክል ተግባራዊ የማይደረግን ነገር ሌሎች ሀገሮች ስላደረጉት ብቻ እናደርገው የሚለውን ነገር በቁንጽል እየተወሰደ ነው ትልቁ ችግር። እና ሌሎች ሀገሮች ይህን ሲያደርጉ በተለይም በከፍተኛ ቦታ ላይ ያሉት ላይ ክትትል ይደረጋል። በጣም ከፍተኛ ክትትል ነው የሚደረግ። ኑሯቸውን ሁሉ የሚያዩበት፣ መውጫ መግቢያቸው የሚታይበት ነው። ይሄ የትኛውም በጃፓን ቢኬድ ከፍተኛ ቁጥጥር የሚደረግበት አይነት ነው። ሀብቱን ያስመዘግባል። ካስመዘገቡ በኋላ ዝም ብሎ የሚተው አይደለም። ቅድም እንዳልኩ ሀብት ማስመዝገብ ትክክለኛም ትክክለኛ ያልሆነም ሊሆን ይችላል። ግን አብሮ የሚሄደው የክትትል እና የቁጥጥር ሁኔታው ምን ይመስላል የሚለው ደግሞ አብሮ ይታያል። አሁን በእንደነሱ አይነት አገሮች ስጦታ እንኳን በመመሪያ ደረጃ በሕግ ደረጃ ያወጣ ነው። አንድ መሪ፣ አንድ ሚኒስትር ወይም በምንም አይነት ደረጃ ይሁን የመንግስት ኃላፊነትን ቦታ የያዘ ለአዲስ ዓመት እና ለተለያዩ በዓላት ቀን ምን አይነት ስጦታ ነው ማግኘት የሚችለው የሚለው ሁሉ በስርዓትና በመመሪያ ያወጣበት ሁኔታ ነው ያለው። እና እነሱ የዳበሩ ሀገሮች ካለ ምክንያት አልዳበሩም። ሙስናንም እየተዋጉ ነው። አሁንም አለ። ያንን ሙስና ግን የበለጠ አጠንክረው እየተዋጉም ነው ያሉት። እኛ ሀገር ህግን ብቻ እዚህ ሀገር ይደረጋል የሚለውን ብቻ መውሰድ ነው ያለው። እና ተመዘገበ፣ ከተመዘገበስ በኋላ ምን እየተደረገ ነው? ምን ያለው ሁኔታ ምን ይመስላል? እና የአካሄዶች ሁሉ በመሰረቱ የተወሰነ እድል አግኝቻለሁ ከጃፓኖች ጋር ለመወያየት ትንሽ ገለጻም ያገኘሁበት ሁኔታ አለ። እጅግ በጣም ጥብቅ ነው። በሌሎች ሀገሮችም እንደዚሁ ነው። ክትትልና ቁጥጥሩ አለ። እንደዚሁ ዝም ብሎ በዘፈቀደ እንትን አይደለም። ይመዝገብ ሲባል ምክንያት አለው። እዚህ እኮ መዝጋቢ ካስፈለገ አይ ይህን እንኳን ባትመዘግበው ይሻላል ብሎ የሚመክርም አስፈጻሚ ሳይኖር ይቀራል።
ብዙ ጊዜ ህጎች ይወጣሉ እና ያንን ህግ የህጎቹን ክፍተት በመጠቀም ብዙዎቹ የወጣው ህግ ተግባራዊ እንዳይሆን የሚያደርጉ አሉ።
አዎ አዎ
ማን ነው እሺ የዚህ የጸረ ሙስና ትግሉ ውጤት እንዲኖረው ሊያደርግ የሚችለው? መንግስት ህግ ካወጣ
አዎ
እንግዲህ ህግ ማውጣት ነው ትልቁ ነገር እና መስሪያ ቤት እንግዲህ ይሄን የጸረ ሙስና ኮሚሽን አቋቁሞ ከሱም አልፎ ደግሞ በጣም ብሔራዊ ስጋት ነው ብሎ ቅድም አንስተናል ይሄን ጉዳይና ኮሚቴ በፌዴራል ደረጃ አቋቁሞ እስከ ክልል ወርደዋል።
ልክ ነው። አዎ
አንዳንዶቹ ከዚህ ቀደም በነበረን ውይይት አንስቻለሁና ኮሚቴ ውስጥም ያሉ ሰዎች ለኢሳት የደረሰው መረጃ ሳገላብጥ ያገኘሁት ነውና ራሱ የኮሚቴ አባል ሆኖ የግል ንብረት የቀማ ሰው እንዳለ ነው ያየሁት። እሺ ማን ነው የሚያስፈጽመው? እንዴ ምንድን ነው መሆን ያለበት?
እኮ እሱ ነው እኮ፣ ይሄ ነው እኮ፣ መሸፋፈን አለ፣ መደጋገፍ አለ። እከከኝ እከክልህ ነው የሚባለው፣ እንደዚያ ልከክልህ ምናምን እንደሱ አይነትም ነገር አለ።
ልከክል።
ስር ነቀል የሆነ ለውጥን የሚጠይቅ ነው። ቁርጠኝነትን የሚጠይቅ ነው። ሕግን ስላወጣን፣ ኮሚሽን ስላቋቋም ተግባራዊ ማድረግ ይቻላል ማለት አይደለም። ትክክለኛው ስርዓት አለ ወይ? እያንዳንዱ መስሪያ ቤት የሚደረገውን ሁኔታ የሚከታተለውስ ማን ነው? በየጊዜው ሀሳቦች ይቀርባሉ እኮ። ሀሳብ እኮ ለመንግስት ትልቅ ግብዓት ነው።
ለዛም እኮ መንግስት እያንዳንዱ ሰው የመደበ ይመስለኛል እኮ፣ በየቦታው አሉ። ግን አሁን እርስዎ እንዳሉት ምናልባት ይሄ ከክልህ አይነት ነገር ሆኖ ምናልባት የተዛባ መረጃም የሚያደርሱ ይኖራሉ የሚል ጥርጣሬ ነው ያለኝ።
አዎ፣ ምን መሰለህ፣ ቅድም እንዳልኩ ነው፣ አርአያነትንም ይጠይቃል።
ይሄን እንዴት ነው የሚያዩት?
ከፍተኛ አርአያነትን፣ ቆራጥነትን ይጠይቃል። ላይ ያለው በሀገር ደረጃ ከሀገር ደረጃ ውጪ በሚሆን መልኩ ጥፋቶችን ሲያካሄድ ስታይ ታች ያለው ምንድን ነው የሚማረው? ለሀገር ኢኮኖሚ ላስብ፣ ለፍትህ ላስብ የሚለው አጠቃላይ አመራሩን የሚመለከት ነው። በየትኛውም ደረጃ ያለ ታች፣ ትንሽ፣ ትልቅ፣ መካከለኛ የሚባል አይደለም። በሁሉም ደረጃ ቁርጠኝነትና ቆራጥነትን ይጠይቃል። ታማኝነትን ይጠይቃል። ታማኝነትን ማጣት እኮ ነው የሙስና ውጤቱ። በመንግስት ላይ እምነት ማጣት ይመጣል። እምነት ከታጣ ደግሞ ምን ይሆናል? በአገልጋይና ተገልጋይ መካከል ሊኖር የሚገባው ግንኙነት ይፋለስና ወደ አገር መበደል ሁኔታ ይሄዳል። ስለዚህ ሰዎችን መመደቡ ብቻ በቂ አይደለም። ሕግ ማውጣቱ ብቻ በቂ አይደለም። ምን ለውጥ ተገኘ የሚለውንም ማየት ያስፈልጋል። ሪፖርቶችን ያውቃል ብዬ ነው የማምነው። ኢሳት በተለያየ መልኩ እንደዚህ ተደረጉ፣ እንደዚህ ተደረጉ የሚል ሁሉንም ሳይሆን ቅንጭብ ቅንጭብ ብሎ የሚወጣ ነገር ታያለህ። በከፍተኛ ደረጃ ተወንጅለው ፍትሐዊ ፍርድ ይሰጣል ሲባል የሚለቀቁበት ሁኔታም ታያላችሁ። አንዳንዱ ደግሞ ሪፖርቱ ቀርቦ ከዚያ በኋላ ምን እንደደረሰም ምን እንደተደረገም የማይታወቅበት ሁኔታም አለ እና እንደ ስርዓት ቅድም ካልኩ ጋር የተያያዘ ነው። አሁንም
አያይዘው እንትን እንዲመልሱልኝ፣ አሁን የዋና ኦዲተሩ ያቀረበው ሪፖርት ላይ ሴክተሮቹን አልጠቀሳቸውም። ይሄ ራሱ ተባባሪ መሆን አይደለም ወይ? ለምሳሌ ሌባን ሌባ ካላልነው እንዴት ነው ሌብነት ማጥፋት የምንችለው? ለምሳሌ እነዚህ መስሪያ ቤቶች እንግዲህ ማድረግ የሚገባቸውን ሳያደርጉ ቀርቷል። ይሄ ሁሉ ገንዘብ ተመዝብሯል፣ ተመላሽ አልተደረገም። እነኚህ ሴክተሮች ናቸው ቢባሉ ሌሎቹ ከነሱ ይማራሉ። ለምንድን ነው ዋና ኦዲተሩ ለፓርላማ እነዛ ሴክተር መስሪያ ቤቶች መጥቀስ ያልፈለገው? ፓርላማውስ ስልጣኑ በእጁ ነው ያለው፣ እነማን ናቸው ብሎ አስገድደው ዝርዝራቸውን አውቆ ወደ እርምጃ መሄድ አይገባውም ነበር?
Well፣ ፓርላማውንም ከአጠቃላይ እይታ ውስጥ አናውጣው፣ የችግሩ አካልም ነው ብለን ልንወስድ እንችላለን። አብሮ እንትን የለም። የአሁን ኦዲት እንትን አላዳመጥኩም፣ ይቅርታ አድርግልኝና ከዚህ በፊት ግን ብዙ ጊዜ ይጠቅሳቸዋል። ሚኒስትሪ መስሪያ ቤቶችን ይጠቀሳሉ። ሲጠቀሱ እሰማለሁ። ግን ኃላፊነት ያሉት ሰዎች ወይ የበለጠ ሲሾሙ ወይም እዚያው እንዲቀጥሉ ሲደረግ እንጂ አስተዳደራዊ እርምጃ ሲወሰድ ሰምቼ አላውቅም። ይሄ የተለመደ ሁኔታ ሆኗል። እንዲያውም አንዳንድ አንድ ወቅት እንዲያውም ቀደም ሲል ከነበሩት መሪ ጋር መፋጠጥ ተደርሶ ከስራ እስከ መልቀቅ የደረሱም ዋና ኦዲተር አሉ። እንደዚህ አይነት ነገሮች የተከሰቱበት ሁኔታዎች አሉ እና ተግባራዊነቱ በጣም የመነመነ ነው። በጣም አስቸጋሪ ሁኔታ ነው። በጣም ብዙ ምክንያቶችን መጥቀስ ይቻላል። ግን ቁም ነገሩ ለአርአያነት የሚበቁ በርካታ ሰዎች አይደሉም። ኃላፊነታቸውን በአግባቡ የማይወጡ በርካቶች ናቸው። ይህ እኮ ሙስና ነው። አቤቱታ ቀርቦለት መወሰን ካልቻለ ትክክለኛው ሰው አይደለም ማለት ነው። አገልጋይም አይደለም ማለት ነው። ለሀገር ጥቅም የቆመ አይደለም ማለት ነው። የዚህ አይነት እኮ በየቦታው ያሉ ናቸው። እና በእንደዚህ አይነት ስብስብ ላይ እንትን ማለት በጣም አስቸጋሪ ነው። ደጋግሜ እንደገለጽኩልህ ተቋማዊ ባህል እየሆነ ነው። እንወስድ አሁን በግል ዘርፉም እኔ በየድርጅቱ ይሄ አቀጣጠር እንዴት ነው? አሿሿም እንዴት ነው? ከምን ጋር የተያያዘ ነው? እውነት በታማኝነት፣ በእውቀት፣ በልምድ ላይ የተመሰረተ ነው ወይስ በጎሳ ላይ ነው የተመሰረተ ነው? ባህል ሆኗል እኮ። ሃይማኖታዊ ትኩረት ያደረገ ድርጅት ባንክም ይሁን መድን ድርጅት የራሱን ባህል አቅርቦ የራሱን ሰው ማሰባሰብ ነው። ሌሎችም የየራሳቸውን ሰዎች ማሰባሰብ ነው። ሰዎች ስልህ እውቀቱ ተፈልጎ፣ ልምዱ ተፈልጎ፣ ችሎታው ተፈልጎ ሳይሆን ታማኝነቱና የአንድ አይነት አመለካከት የአንድ ጎሳዊ ትስስርን ከያዘ ጋር የተያያዘ ነው። ያ ተቋማዊ ባህል ሆኗል። ያ ተቋማዊ ባህል ምንድን ነው? ብልሹ አሰራርን የሚያመጣ ነው። እና አንድ ወጣት ስራ የት ነው የማመለከት ብሎ ሲያስብ መጀመሪያ ማን ሊሆን ይችላል፣ የት ነው ሊቀበለኝ የሚችለው ነው ብሎ ሀሳብ ውስጥ የሚገባው እንጂ በችሎታዬ የትኛውን ቦታ ተወዳድሬ አገኛለሁ የሚለውን እንትን እያጣ ነው። ያ ነው እንግዲህ እምነትን ማጣት ማለት ነው። ያ ምን ያደርጋል? ወደ መንግስት ላይ ያንጸባርቃል። እና ሙስናን በመንግስት አካላት ብቻ ሳይሆን አጠቃላይ በህብረተሰቡ፣ በአጠቃላይ በግሉም በመንግስትም እና በግል ደረጃም ተንሰራፍቶ ያለ ነው። እና ይህንን እንትን ለማውጣት ደጋግሜ የጠቀስኩት ስርዓት ለውጥ ቆራጥነትን ይጠይቃል። ከፍተኛ ስራን ይጠይቃል። ያ እስካልተደረገ ድረስ እንዲያው ሌሎች የደረሱበት ደረጃ እንደርሳለን ማለት በጣም አስቸጋሪ ነው። ጎሳዊ አመለካከት ይዞ፣ ጎሳዊ አሰራርን ይዞ የተስተካከለ ስራ ይሰራል ብሎ ማሰብ በጣም አስቸጋሪ ነው። ህግጋቱ አሉ፣ ተቋማቱ አሉ፣ በየመስሪያ ቤቱ የተወከሉ ሰዎች አሉ ለመልካም አስተዳደር ሲባል። ግን ይህ ሁሉ እየተደረገ ተግባራዊ ሊሆን ያልቻለም የሚለው አጠቃላይ ከስርዓቱ ችግር ጋር የተያያዘ ነው። እና ይሁንና ይህ ስርዓት ማስተካከል ቆራጥነትን ይጠይቃል። ደጋግሜ እንዳልኩት ቁርጠኝነትን ይጠይቃል። ከምንም በላይ ከግል ይልቅ ለሕዝብና ለሀገር ማሰብን ይጠይቃል እና ብዙ ሰፊ ስራዎች ይኖሩታል። ይሁንና ያ እስከሚሆን ድረስ ነገሮችን፣ ችግሮችን ማስወገድ ሙሉ በሙሉ ባይቻልም ማቃለል ግን ይቻላል። ቢያንስ ቢያንስ በተቋም ደረጃ ብልሹ የሆኑ ተቋማዊ አሰራሮችን ማስወገድ በሕጉን መሰረት ቁጥጥርና ክትትል እየተደረገ እና እርምጃ የሚወሰድ ከሆነ ይቻላል።
ማን ነው እርምጃውን የሚወስደው?
መንግስት ነው።
መንግስት ስንል በየደረጃው ያለው አካል ማለት ነው። በየደረጃ ያለው መቼም ሁሉም የተበላሸ ነው ማለት አይቻልም። በየደረጃው ከታች ጀምሮ ያለ ሰው ጠንካራ ሰው ከተፈለገ ይገኛል። ወደዚህ ወደ በሽታው እየመጣን ስንሄድ ግን ትክክለኛውን ሰው ካለማስቀመጥ ጋር የተያያዘ ነው። ግን እንዲፈጽም አንድ በተዋረድ ጠንከር ያለ እንቅስቃሴ ቢካሄድና በዚያ ጠንካራ እንቅስቃሴ አንዳንድ እርምጃዎች ማድረግ ቢጀመር ሰዎችን ማግኘትና ማፍራት ይቻላል። ለተወሰነ ጊዜም ቢሆን ባላቸው ኃይል ማስተካከል፣ ማረም፣ ከመካከላቸው የተሻለውን ሰራተኛ፣ ጥሩ ስነ ምግባር ያለውን ጠንካራ ሰራተኛውን ይዞ ከሌብነት ሙሉ በሙሉ የጸዳ ነው ብሎ ማረጋገጥ ባይቻልም ሊሆን አይችልም አይደለም ተብሎ የሚታሰብን ማወቅ ይቻላል። እነሱን ወደ ኃላፊነት በማምጣት ባሉበትም ቦታ በጥሩ ስነ ምግባር እንዲሰሩ በማስደረግ ከፍተኛ እንቅስቃሴ ማድረግን ይጠይቃል። ይህ የአገራዊ ንቅናቄ እንደማለት ነው። በቀላሉ የምናየው ነገር አይደለም። ይሄ እየተሰራ በተጓዳኝ ግን ስርዓቱን ከማስተካከል ጋር ስራዎች ሊሰሩ ይገባል የሚል እምነት ነው ያለኝ።
እንደው በአጭሩ ምናልባት በእርስዎ ጥናት መሰረት ሙስና ተቃዋሚ ነው ስንል እንደው በ percent ማስቀመጥ ይቻላል? ይህን ያህል እንደው ደረጃ የክፋቱን ደረጃ የአደገኝነቱን ደረጃ ለመግለጽ።
ምንም ከሙስና የጸዳ አሰራር አለ ብሎ ለመናገር ያዳግታል። እንደው በአጠቃላይ ከትምህርት ቤቶች እንጀምር። እንዲያውም አንድ ጓደኛዬ አዲስ አበባ ዩኒቨርሲቲ አስተማሪ ነው። እኔ አንዱ ሌባ ነኝ አለኝ። ደነገጥኩ። እንዴት አልኩት። ስልክ ደውልና ደስ ካለኝ ተማሪዎችን ዛሬ መምጣት አልችልም ብዬ እቀራለሁ አለ። ጥሩ አገላለጽ ነው። ሌብነት ነው። ማስተማር ሲገባኝ አላስተማርኩም አለ።
ሕሊና ያላቸው ስለሆኑ ስለተጸጸቱ።
አዎ፣ የመጸጸት ምልክት ነው የምታየው እና ራሱን በዚያ መልኩ መፈረጁ ትልቅ ነገር ነው። እና በትምህርት ተቋማት እንኳን ያሉ ችግሮች በጣም በርካታ ናቸው። ያውም ከገንዘብ ጋር የተያያዘ ይህን ያህል ጥቅም of course በአስተዳደር አካባቢ ያሉት በዚያ ሁሉ የሚገቡበት ሁኔታ አለ። ግን በመምህራን አካባቢ ያለውን ደግሞ ስታየው በጣም ተካሻ በሆኑ ምክንያቶች ራሳቸውን እንደ ጥሩ ዜጋ፣ እንደ ጥሩ አገልጋይ፣ እንደ ጥሩ ዜጋ አፍሪ ሳይሆኑ የሚታዩበት ሁኔታ ነው ያለ። የትምህርት ተቋማት ደካማ ከሆኑ ፍሬዎች በየመስሪያ ቤቱ ገብተው በግልም ሆነ በመንግስት ገብተው ምን ውጤት ያስገኛሉ ብለህ ታስባለህ? በጣም አስቸጋሪ ነው።
እንደው ካለን ሰዓት አንጻር እርስዎ በዚህ ላይ መጽሐፍ ጽፈዋል።
እና
ይህን ስጽፉ እንግዲህ ምናልባት ለሀገሬ እኔም ያለኝን የእውቀቴን ያክል ላበርክት ብለው ነው። ይህንን መጽሐፍ እንደ ግብዓት ወስደው ወይንም ደግሞ እርስዎን አናግረው የሚመለከተው አካል እንደ መነሻ ነገር አለማድረጉን እንዴት ነው የሚገልጹት? ምንስ መልእክት አለዎት?
አሳዛኝ ነው። አልኩህ እኮ አንዳንድ ቦታ መግባትም ስለማይቻል ከፍተኛ እከሌ እከሌ ማለት አያስፈልግም። የሚመለከታቸው የሚኒስትሪ መስሪያ ቤቶች፣ የጸረ ሙስና ኮሚሽን፣ የትምህርት ተቋማት ሆነ ብዬ ነው መነበብም ግብዓትም ሊሆን ከቻለ ትንሽም ቢሆን ሊያገለግል ይችላል በሚል እምነት ብዙ ቦታ አድርሻለሁ። ተርፎኝ ደርሶኝ አይደለም ይህን የማደርገው፣ ለሀገር አስተዋጽኦ ያደረግኩ መስሎኝ ነው። ይህንን ግን ያዩና የተመለከቱ አንድን ሰው አግኝቼ አላውቅም። አንዳንድ ቦታ እንዲያውም መግባት አትችልም ነው የሚባለው። የዚህ አይነት ሁኔታ ነው ያለው። በጸሐፊዎቻቸው አማካይነት የደረሳቸውም አልኩ እኮ ደርሶና እናመሰግናለን የሚል እንኳን የለም።
አገልጋይነት ስሜት የለም። መኮፈስ ብቻ ነው ያለ። አንድ ሰው ይሄንን ነው አገልጋይነት። የዲሞክራሲ ሀሁንም አልጨበጥ ነው። ዛሬ አንድ ትልቅ ቦታ ይደረሳል፣ ነገ ደግሞ ይወረዳል። ትልቁ ነገር ግን ትልቅ ቦታ የምንለው አገልጋይ ሆኖ ሲገኙና የዲሞክራሲን ሀሁና የሰብአዊነትን መንፈስ ተላብሶ ኢትዮጵያዊነትን ማራመድ ሲቻል ብቻ ነው። ከዚያ ውጪ ከውስጥ ካለው ቁስ ጋር ራስን አመሳስሎ መኮፈስና ኃላፊነትን አለመወጣት ራስን ብቻ ሳይሆን መንግስትንም፣ አገርንም፣ ህዝብንም፣ ትውልድንም የራስን ልጅም መጉዳት ነው ብዬ የማስበው። እና ይሄንን የምልህ ካለ ምክንያት አይደለም። ካስፈለገ ወደ ሁለተኛው ሶስተኛው እትም ሲመጣ ደግሞ ለነማን ለነማን ተሰጠ፣ ምን መልስ ሰጡ የሚሉት ነገሮች የሚወጡበት ሁኔታ እግዚአብሔር እድሉን ከሰጠኝ ማድረግ ይቻላል። ግን ባጭሩ ላቀረብከው ጥያቄ እጅግ በጣም አሳዛኝ ሁኔታ ነው ያለ። ስሙንም አይወዱትም መሰለኝ። እንዲሁም በአብዛኛው ወደዚያ ነው የሄድኩት። ራሱ ሙስና የሚለውን ስም እንዲህ ታይም ያለመፈለግም ሊሆን ይችላል። እና በተለያየ መልኩ ስናየው እኛ ሀገር እንግዲህ ታውቃለህ፣ በዓለም ደረጃ Transparency International corruption ን በዓለም አቀፍ ደረጃ እየታገለ ነው። እዚህም ትንሽ ቢሮ አለችው እንደ ቅርንጫፍ መሰለኝ፣ እንደ NGO ሆኖ በዓለም አቀፍ ደረጃ የተሻለ ሀሳብ እንለዋወጣለን ከነሱ ጋር። በሀገራችን ግን ስለ ሀገራችን የምንለዋወጥበት መድረክም እድሉም የለም። ይሄ ምንን የሚያመላክት ነው? የሙስና በሰፊው የተዘረጋ መሆኑን የሚያሳይ ነው። እና ትልቁ ነገር እንግዲህ እንደ መፍትሄ ይህ ተቋማዊ እንትን ህጎች፣ መመሪያዎች ያው በህግ ደረጃ ከመንግስት የሚወርደው፣ በድርጅት ደረጃ ወይም በመንግስት መስሪያ ቤት ደረጃ መመሪያዎች አሉ። እነዚያ መመሪያዎች ግልጽነትን፣ ተጠያቂነትን፣ አገልጋይነትን የሚያመላክቱ ሆነው መገኘት ይኖርባቸዋል። በአብዛኛው ተጠያቂነት የለም። ክትትልና ቁጥጥር ደግሞ የግድ ያስፈልጋል። ክትትልና ቁጥጥር ካልተደረገ ተጠያቂነትም ከቃል ያለፈ ፋይዳ አይኖረውም። ስለዚህ እነዚህን ነገሮች አስተካክሎ መገኘትና በዚያ መሰረት አብሮ የአስተሳሰብ አድማስን ማስፋት ያስፈልጋል። የስነ ምግባር ጥያቄ ነው፣ የሞራል ጥያቄ ነው፣ የህዝብ ጥያቄ ነው። ከዚህ አኳያ እያንዳንዱ ወጣት ምን ማድረግ ይኖርበታል የሚለውን ነገር እኮ ማስረጽ ያስፈልጋል። የሀገር መውደድ፣ የህዝብ መውደድ፣ ኢትዮጵያዊ ነኝ ለኢትዮጵያ ቆማለሁ የሚለውን አመለካከት የምታሰርጸው ከራስ ይልቅ ለአገሬና ለህዝቤ እናስቀድም፣ ጥሩ ስነ ምግባር ይኖረኝ፣ የምከተለውን የሃይማኖታዊ እሴቶችን ተግባራዊ ላድርግ ማለት እኮ ነው። በዚያ ዙሪያ መሰራት ይኖርበታል። ግን በዚያ ዙሪያ የሚሰራው ስራ ተጠናክሮ ካልሄደ እንደዚሁ ህጉ አለን፣ ተቋማት አሉ፣ ተጠሪዎች አሉ፣ ሪፖርት ይደረጋል የሚለው ብቻውን እምብዛም ብዙም አያራምደንም የሚል አመለካከት ነው ያለኝ።
የተለየ ነገር ከሌለዎት፣ የተለየ ሀሳብ መልእክት ከሌለዎት በዚህ ላይ እናጠቃልላለን።
የተለየ እንኳን አይደለም። እኔ ባለፈውም የጠቀስኩት መሰለኝ ይህንን የጀመርከውን እንቅስቃሴ እንዲያው የበለጠ በኢሳት ደረጃ ተቋማዊ አካሄድ እንዲኖረው በማድረግ ራሱም ኢሳትንም ራሱን እንዲፈትሽ በማድረግ ምሳሌ የሚሆንበትንና ከሌሎችንም ተቋማት እየጎበኛችሁ እያያችሁ የምትመክሩበት ለህዝብ ይፋ የምታደርጉበት ሁኔታ ሊኖር ይገባል። እና ዛሬ ስልጣን የህዝብ ነው አይደለም? የህዝብ ነው የምንለው ምን ማለታችን ነው የሚለውን በትክክል ማሳየት ያስፈልጋል። ያ ጸረ ሙስና የዲሞክራሲ ጥያቄ ነው። ጸረ ሙስና የሰብአዊነት ጥያቄ ነው። የሀገር ጉዳይ ነው። የህዝብ ጥያቄ ነው። ይሄንን በማያወላዳ መልኩ ቅድም ጠቃቅሰዋል። የተከታተልካቸው በጣም ጥሩ ጥሩ ነገሮች ናቸው። እነዚያ ክትትሎች ደግሞ ከሚመለከታቸው አካላት ጋር ያልሰሩትን ለምን አልሰራችሁም፣ በርቱ የሚባልበትን ሁኔታ of course ድፍረትን ይጠይቃል፣ መስዋዕትነትም ይጠይቃል። በዚያ መልኩ ብትገፋበት ብትገፉበት እኔም ባለኝ አቅም የራሴን ትንሽ ትንሽ ነገር ለመወርወር የምችልበትን ሁኔታ አመቻቻለሁ ነው የምለው። ከዚህ የተለየ ሀሳብ የለኝም። በጣም አመሰግናለሁ።
ዶክተር ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
አድማጭ ተመልካቾቻችን ለዛሬ ያዘጋጀነው ሰዓት ዕለታዊ ዝግጅት በዚህ ላይ ተጠናቋል። ስላዳመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን።